السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህቶቼ እንዲሁም ቤተሰቦቼ ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ፣ በጣም ሰላም ነኝ። እናንተስ እንዴት ናችሁ? በያላችሁበት የአላህ ጥበቃ አይለያችሁ የሁሌም ዱዓዬ ነው። ዛሬ ጓደኞቼ በጣም የሚጠቅም application ይዤላችሁ የመጣሁት። Application ብሎ አፌን ሞልቶ ለመናገር ራሱ በጣም ያንሰኛል። ከዚህ ወደ ርዕሴ ከመግባቴ ግን ይህን application ላዘጋጁልን ወንድሞቻችን ኸይር ጀዛቸውን ይክፈላቸው ማለት እወዳለሁኝ። ይህ የዚህን application ጥቅም ለመናገር እኔ እንጃ ቃላት ያንስብኛል። ሀቂቃ እውነቱን ለማወቅ እናንተም አውርዳችሁ ታውታላችሁ። ይህ application ምን መሰላችሁ? 20 መጽሐፍትን በአንድ application ያለ ኢንተርኔት የሚሰራ 20 መጽሐፍትን በነፃ ስላመጡልን እኔ እንጃ ቃላት ያንሰኛል። እና ጓደኞቼ 20 መጽሐፍ ለመግዛት ስንት ብር እንደሚያስፈልግ መገመት ቀላል ነው። እንዲሁም 20 መጽሐፍ አንድ ሻንጣ ነው የሚሆነው፣ ጓዝ ይሆናል፣ እቃ ያበዛብናል። እንደዚሁም ወደ ሀገር እንላከው ብንል ለ20 መጽሐፍ የምንከፍለው የኪሎ ዋጋ በጣም ብዙ ነው። በቃ እንዴት ልበላችሁ ብቻ በጣም ብዙ ብዙ ነገሮችን ነው የቀነሰው። እኔ ከዚህ በፊት በጣም ብዙ ብሬን የጨረስኩት መጽሐፍትን በመግዛት ነው። መጽሐፉን ስንገዛ ደግሞ የምሽዋር ወይም የታክሲ ያስፈልገናል። ሄደንም ከሆነ ጠልበንም ከሆነ ያለ ምሽዋር የሚያመጣልን የለም። በዛ ምክንያት በጣም ብዙ ሳንቲሞች ይባክናሉ። ያንን ለማስቀረት ግን ይህ በስልኬ የምጠቀምበት በነፃ ስለመጣ ወላሂ ቃላት ያንሰኛል። የዚህ application ጥቅሙ 20 መጽሐፎችን በነፃ ጀባ ብለውናል። እናም ሁላችንም ይህን application አውርደን ልንጠቀምበት ግድ ነው ብዬ ነው የማስበው። ምክንያቱም ሁላችንም እውቀት ሊኖረን ልናነብና በትርፍ ጊዜያችን እንደዚህ ኢስላማዊ app ኦችን እንደዚሁም በቃ ዱንያዊ የሆኑ ነገሮችን ማንበብ ይጠበቅብናል። ምክንያቱም እውቀት ከሌለን ምንም የለን። ገንዘብም ቢኖር እውቀትም ቢኖር ቁንጅናም ቢኖር ከሁሉም በፊት እውቀት ይቀድማል። ያም العلم قبل القول والعمل ነውና ማወቅ ከመናገርም ከመስራትም ይቀድማል ነው። ያን ስላችሁ እኔ በእውቀት የተሞላሁ ምሁር ሆኜ ሳይሆን ይህ application ካወረድኩት በኋላ መጽሐፎችን ከማገላበጥ በዚህ application ስለተጠቀምኩኝ እኔ የተጠቀምኩበት እናንተ እንድትጠቀሙበት እንጂ ይህን ስላችሁ እኔ አንባቢና ትልቅ ምሁር ሆኜ አይደለም። ጓደኞቼ ያወቅነውን ነገር ሁላችንም ብንካፈል እናንተ ከኔ እኔ ከእናንተ እርስ በርሳችን እውቀትን ብንካፈል የምናውቀውን ብናውቅ በጣም ለሁላችንም ለማደግ ለለውጥ ነው። እናም እንደ ሃይማኖታችን እንደ ድናችን ደግሞ እንደ ድነል ኢስላም እውቀትን መፈለግ ግዴታ ነው፣ የሁላችንም ግዴታ ነው። ወደፊት እውቀት ሳይኖርም ምንም የትም ቦታ መድረስ ስለማንችል ማለት ነው። ወሬ አበዛሁባችሁ። ወደ application ኑ ቀጥታ ከመሄዳችን በፊት ሶብር አድርጋችሁ ተከታተሉኝ እና የ application ኑን አወራረድ በትዕግስት ተከታተሉ ዘንድ በፍቅር እጠይቃችኋለሁ። አብራችሁኝ ሁኑ ጓደኞቼ። መጀመሪያ ወደ application ኑ ጥቅም ከመሄዳችን በፊት የምናወርደው Google Chrome ላይ ነው የምንገባ ማለት ነው። Play Store ላይ አይደለም። ቀጥታ Google Chrome ላይ እንገባለን። እናንተ የሁላችሁም እንደዚህ በነገራችን ላይ Samsung ወይም Android ነው ያስኩት ማለት ነው። ለ iPhone አላውቅም ወላሂ እንዴት እንደሚሆን። እዚህ ጋር በመግባት የምትጽፉት 20 መጽሐፍ ብላ አስለን 20 ብላችሁ መጻፍ ስትጀምሩ መጀመሪያ ላይ ይመጣላችኋል ማለት ነው። አያችሁት? 20 መጽሐፎችን ለኡማው የሚል link ይመጣል። እሱን አንድ ጊዜ click ማድረግ ብቻ ነው የሚጠበቅብን። ይህን አንድ ጊዜ click ስናደርገው በዚህ መልኩ ይመጣልናል። ይሄ ማስታወቂያ ነገር ነው። ይሄ በዚህ መልኩ ይመጣልናል። እዚህ ሲመጣ እዚህ ጋር ታች ላይ እንደምታዩት አውርዱኝ፣ ይቅርታ ይቅርታ፣ ታች ላይ እንደምታዩት OK የሚለውን አንድ ጊዜ click ስናደርገው open የሚል ታች ይታያችሁ ይመስለኛል። ይቅርታ፣ እዚህ ጋር open የሚለውን አንድ ጊዜ click እናደርገዋለን። እያወረድነው ነው ማለት ነው። እዚህ ጋር install የሚል መጥቶልናል። እሱን አንድ ጊዜ click ታደርጋላችሁ። እዚህ እሺ፣ አሁን install ይሆንልናል። እዚህ ጋር ትንሽ ሶብር አድርገን መጠበቅ ይኖርብናል። ኔቱ ሳይሆን ሲወርድ ቀስ ብሎ የተወሰነ 2 ደቂቃ ወይም እንደዛ ሊያስጠብቀን ይችላል። ሶብር ማድረግ ያለብን ማለት ነው። በኋላ እምቢ ያለን እንዳትሉ ነው ማለት ነው ይሄን እምላችሁ። እሺ፣ install ብሎ እስከሚጨርስ ሶብር ማድረግ ያለብን። ሰብር ማለት ያለብን ኢንሻአላህ። እሺ፣ አሁን ጨርሶልናል ባጭር። አሁን ቀጥታ እዚህ ጋር open የሚለውን አንድ ጊዜ click ስናደርገው ይሄው እንደምታዩት ሁሉም download ሆኖ ጨርሷል። አሁን ቀጥታ open ብያለሁኝ። ይሄው 20 መጽሐፎቹ በነገርኳችሁ መሰረት እዚህ ጋር ተደርድረዋል። 20ዎቹን ማሳየት ጊዜ ባይበቃኝ አለፍ አለፍ ብዬ የተወሰኑትን ላሳያችሁ እሞክራለሁ ማለት ነው። እሺ፣ እኔ መጀመሪያ ከመጽሐፎቹ ውስጥ የማሳያችሁ ኪታቡ ተውሂድ ነው ማለት ነው። ከሁሉም በፊት ኪታቡ ተውሂድ አሳያችኋለሁኝ። ይሄው አንድ ጊዜ read የሚለውን ነካው። በዚህ መልኩ መጽሐፉን ነፍሱን ገጹን ይዞልን ነው የመጣው። እንደምታዩት ገጽን እንኳን አልተለያየም። የሼህ መሐመድ አብዱል ወሃብ ነው መጽሐፉ ማለት ነው። ኪታቡ ተውሂድ ቀጥታ ስለ ሸሁ ትውልድ፣ ስለ ሸሁ ታሪክ ካነበብን በኋላ ቀጥታ ወደ መጽሐፉ እንገባለን። በቃ አሁን ምዕራፍ 1 ተውሂድ ይላል። እኔም ስለዚህ ነገር መጀመሪያ ምዕራፍ 1 ነው ላሳያችሁ የፈለግኩት። ምዕራፍ 1 ተውሂድ ነው። ተውሂድ ላይ አያችሁት፣ ወደ ታይም እንደምትፈልጉ በደንብ ትንትን አድርጎ ነው የሚያስተምራችሁ። ብዙ ልጆች መጽሐፍ የሚገኝበት ከመፈለግ ይልቅ በቃ በዚህ ባጭሩ እንደዚህ ኪታቡ ተውሂድ አያችሁት። መጀመሪያ وما خلقت الجن والإنس إلا ليعبدون ይላል። በአማርኛም አለ፣ ጋኔንና ሰውንም ልገዙኝ እንጂ አልፈጠርኩም ይላል። አዛሪያት 56። ሁሉም በአማርኛም በቁርአኑም ነው ማለት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄው በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖታትን ምራቁ በማለት መልእክተኛ ልከናል ይላል። አልናህል። ይሄው እንደምታዩት ወደ ታች ሁሉንም ነገር እያያችሁ እየገለጻችሁ በጣም በጥሩ ሁኔታ ያስተምራል። እናንተም እዩት፣ በጣም ጠቃሚ ነው። እሺ፣ አንድ መጽሐፍ ላይ ከመተኛት ወደ ሌሎች መጽሐፍ ላይ እንመለስ። ይኸው አሁን ለምሳሌ እዚህ ራስዎን ለምን ያታላሉ የሚለው መጽሐፍ በጣም ነው የወደድኩት፣ በጣም ከምነግራችሁ በላይ። እሺ፣ ይህንን መጽሐፍ ደግሞ አንድ ጊዜ read ስንለው ያለ ኢንተርኔት ነው በነገራችን ላይ። ይሄው ለምን ራስዎን ያታላሉ የሚለው በቅርቡ በአላህ ፈቃድ እየታተመ ተርጓሚ ምናምን የሚላል መጀመሪያ ላይ የአማርኛ ትርጉም ይሄው ርዕስ አለው። ርዕሱን ላይ ርዕስ መግቢያ ዓለምን ለምን ተፈጠረች፣ ራስን ሳያታሉ ከልብ ይመኑ የቂም ይሉታል። ይህን ሁሉ ማንበብ ለምትፈልጉትን ማንበብ ትችላላችሁ። እሺ፣ ሌላ መጽሐፍ ደግሞ እንደዚሁ ላሳያችሁ ነው የምጠቀምበትን መጽሐፍ ተፍሲር አለ ማለት ነው። በጣም እኔ የምጠቀምበት መጽሐፍ ደግሞ የጠቀመኝ፣ ሁሉም ጠቅሞኛ፣ ግን ሁሌ የምጠቀምበት ተፍሲር የክቡር ቁርአን መልእክት በሼህ ሰይድ አህመድ ሙስጠፋ የተተረጎመ መጽሐፍ ነው። በአማርኛ የክቡር ቁርአን መልእክት ወይም ተፍሲር ማለት ነው። በጣም ጠቃሚ ነው። ይሄንን ሁላችንም ልንጠቀምበት ይገባል። ምክንያቱም ቁርአንን መቅራት ፋይዳ የለውም፣ ዋናው ትርጉሙን ማወቅ ስለሆነ። ይሄው እንደምታዩት በደንብ የመጽሐፉን አስተታተም በጠበቀ መልኩ ይሄው ቁርአኑን ይቀራል። ከመጀመሪያ ጀምሮ አማ የተሳአሉን ከሚለው ጀምሮ ይቀራልናል ማለት ነው። ወይም ተፍሲር አድርገውልናል ማለት ነው። የተዘጋጀው በሼህ ሰይድ አህመድ ሙስጠፋ ነው ማለት ነው። ሌላም ሁሉም ይሄው መጽሐፈኛው እውነተኛና የመጨረሻው መልእክት፣ ስህተትን ማረም፣ እንደዚሁም ሀጅና ኡምራ፣ እንደዚሁም 50 መሰረታዊ የተውሂድ ጥያቄዎች፣ በጣም ብዙ፣ ኢየሱስ እውን ፈጣሪ ነውንም የሚል አለ። ስለ እስልምና አጭር ማብራሪያ፣ በቃ ብዙ ነው። እኔ እንጂ ይሄን ሁሉ ከምላችሁ እናንተ ገብታችሁት ክርስቶስ ማን ነው ወሳኝ ጥያቄ፣ ይሄን መጽሐፍ ታውቁ ከሆነ ከዚህ በኋላ እንደዚሁም 450 ሶሂህ ሀዲሶች ወይም ሶሂህ አልቡኻሪ። ይሄ አሁን ሶሂህ አልቡኻሪ መጽሐፉን ታውቁት እንደው በጣም ግዙፍ ትልቅ መጽሐፍ ነው። ለማንበብ ራሱ ይዞ ለመሄድ ራሱ በጣም ይካበዳል። ስለዚህ ይሄ ሁላችሁ በአጭር ቁጭ ብሎላችኋል። ገብታችሁ እዩት፣ ትጠቀሙበታላችሁ። ይህን ይመስል ነበር የእስካሁን ቆይታዬ። የሚሰራው ያለ ኢንተርኔት ነው። እናም ከዚህ በፊት ለማታውቁት ይህን ይመስል ነበር። ለነበረን ቆይታ ከልብ አመሰግናለሁ ስለተከታተላችሁኝ። Subscribe እንደዚሁም like፣ comment ላይ ሀሳባችሁን መግለጽ እንዳታቆሙ። في أمان الله والسلام عليكم ورحمة الله وبركاته።